መስማቱን ያሳጡታል ማለት አመጽ ረሃበ ወጽማ አይደል ያለው? ረሃብና ጽምን አመጣለሁ። ትንቢተ አሞጽ ምዕራፍ 9 ላይ ረሃብና ጽምን አመጣለሁ። ረሃብ ያልኩት ግን የስጋ ምግብና የውሃ መጠጥ አይደለም፣ ሰሚዐ ቃለ እግዚአብሔር ነው ብሎ ይናገራል ማለት ነው። ለሌለው ግን ያኑ የሚሰማውን ያሳጡታል። ለሌለው ሰው ሰምቶ ለማያምን ሰው ያኑ ያሳጡታል። አንድም ብለው አባቶቻችን እንግዲህ ተመልከቱ ማለት ነው። ሃይማኖተ ሰሚ፣ ሃይማኖተ ርእይ፣ ሃይማኖተ ገሲስ እነዚህ ይጨመሩለታል። እንደገና ደግሞ ምን ይሰጠዋል? ቃላትን ለሚይዝ ወይም ደግሞ ምሳሌውን ለያዘ ምስጢሩን ይጨምሩለታል። ምሳሌውን ለያዘ ምስጢሩን ትርጓሜውን ይጨምሩለታል። ምሳሌ ለያዘ ትርጓሜ ይነግሩታል። ትርጓሜ ለያዘ ምስጢር ይነግሩታል። ወለዘሰ አልቦ እመኒቦ ያህይድዎ። ምሳሌውን ላልያዘ ግን አይምሮውን ነስተው በግዕዘ እንስሳ ያቆሙታል ይላል። አይምሮውን ነስተው በግዕዘ እንስሳ ያቆሙታል። ትርጓሜው የሚለው ይሄን ማለት ነው። እንግዲህ ተመልከቱ፣ ዘር ለማይዝ የተማረውን ቀለም አከናውኖ ለማይዝ ለሚይዝ ሰው ምስጢር ይጨመርለታል። በምን ይጨመርለታል? እውቀት ብዙ አይነት ነው። ሲኖር ይጨምርለታል፣ በብቃት ይጨምርለታል፣ በራእይ ይጨምርለታል፣ በተከስቶ ይጨምርለታል፣ በአብርሆት ይጨምርለታል። ላልያዘ ግን ያኑ ይነሱታል ይላል። ነፍሱን ለጠበቃት ሰው፣ ሃይማኖቱን ላልያዛት ሰው፣ ለያዛት ሰው የምግባር የትሩፋት ኃይል ይጨምሩለታል። ሃይማኖቱን ግን በምግባር ላልያዛት ሰው ያኑ ሃይማኖቱን ያሳጡታል ይላል። ዲያብሎስ እኮ ቀላል አይደለም እኮ። አሁን እኛ እንደው መቼም ያለን መስሎ እንክበሰበሳለን እንጂ ይቺ የያዝናት እርሾ ሳትቀር አንድ ቀን እኮ ልንክድ እንችላለን። ሰው እኮ አይታወቅም። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ። ማንም የቆመ ቢመስለው ማለት ነው። እስቲ አሁን ተመልከቱ። ትልቅ ሰው ከካዱት ወቀን እስቲ ትልቅ ሰው እንዳይክድ የሚጠብቀው እግዚአብሔር ብቻ ነው። እንዳይክድ የሚጠብቀው ፈሪሃ እግዚአብሔር የሌለው ሰው ምን ይላል? ሃይማኖቱን ራሱን እነሳዋለሁ ነው የሚለው እግዚአብሔር ማለት ነው። ያቺ ሃይማኖቱን ራሷን ያጣታል። በእሷ እንኳን ደግሞ በቸርነቱ እንዳይማር ማለት ነው። በጎ ሕሊና ሲያጣ ጥመት ሲያድርበት ምግባር ቢያንሰው አንሶ እንኳን ትህትና አጥቶ ትዕቢት ተጸናውቶት ለሚኖር ሰው ያኑን ሃይማኖቱን አሳጣዋለሁ ብሎ ይናገራል ማለት ነው። ሃይማኖቱን ካጣ ከዚህ በኋላ ምን ይሆናል? ግዕዘ እንስሳ ይሆናል ማለት ነው። ከዚህ በኋላ ልብ ይደነድንና መደንቆሩ አይታወቀው፣ ማጥፋቱ አይታወቀው፣ ትክክል እየመሰለው ሁልጊዜ ያጠፋል ማለት ነው። ከዚያ በኋላ ደግሞ ሰዎች እሱን ሊመክሩ የቀረቡ ሁሉ ሊወቅሱ የቀረቡ እየመሰለው ደግሞ ጠላት እያደረጋቸው አንድኛውን ረሲዕ ይጎይ እንዘ አልቦ ዘይዴግኖ፣ ዝንጉ ሰው በደለኛ ሰው ማንም ሳይከተለው የገዛ ራሱን እያባረረ ይኖራል ተብሎ እንደተናገረ በገዛ ራሱ ስደተኛ ሆኖ ይኖራል ማለት ነው። አይምሮው እየነቀፈው፣ አይምሮው እያሳደደው። ስለዚህ ከዚህ የተነሳ ነው ላለው ይጨምሩለታል። ሃይማኖት ሰሚ ላለው ርእይ፣ ርእይ ላለው ገሲስ፣ እምነት ላለው ምግባር፣ ምግባር ላለው ትሩፋት ይጨምሩለታል። ለሌለው ግን ያኑ ይወስዱበታል። አባቶቻችን ደግሞ አይምሮ ጠባይ ላለው አይምሮ መንፈሳዊ ይጨምሩለታል። አእምሮሰ ለኀበ ክልኤ ፍና ይተረጎም ይላል። ማን? ፊልክስዩስ ሲናገር አእምሮሰ ለኀበ ክልኤ ፍና ይተረጎም። አእምሮ እውቀት በሁለት ይተረጎማል። አሐቲ ጠባያዊት፣ አንዲቱ ጠባያዊት አእምሮ ጠባይ ትባላለች። ወአሐቲ መንፈሳዊት፣ አንዲቱ ደግሞ መንፈሳዊት ናት። ሁለት አይነት እውቀት አለ። አእምሮ ጠባይ፣ አእምሮ ጠባይ የሚባለው ምንድን ነው? በተፈጥሮ የተሰጠን አመዛዛኝ ሕሊናችን ነው። አመዛዛኝ ሕሊናውን ላላባከነ፣ አመዛዛኝ ሕሊናውን ላላባከነ ምን ይጨመርለታል? አእምሮ መንፈሳዊ ይጨመርለታል። ሕሊናውን ለሚያባክን ሰው ደግሞ ያኑ ያሳጡታል። አመዛዛኝ ሕሊናውን ማባከን ማለት ምን ማለት ነው? እንዴት ነገር ማሳደር። ቅዱስ ወግሪስ ይናገራል። ቂም የሰውን ልቡና የሚበላ ትል ነው ይላል አይደለም? ከውስጡ ነው የሚበላ ነው ማለት ነው። ቂም አውሎ ማሳደር ይሄ አንዱ ሕሊናን የሚያባክንብን ነው። ሰምተን እንዳንይዝ ጭንቅላታችን እንዲባክን እንዲበላሽ የሚያደርገው አንዱ ቂም ማሳደር ነው። ትካዘ ዓለም ነው፣ መጨነቅ ነው። እኛስ ራሳችን በእግዚአብሔር ጋር እግዚአብሔር ጋር የተጣላ ነው የምናስበው የምናስተካክለው ብዙ ነገር እያለ ሰዎች ስለኛ የሚሉት ነገር ያስጨንቀናል። ሰዎች ስለኛ በሚሉት ነገር ተወጥረን እኛ ማድረግ የምንችለውን ነገር ሳናደርግ ይመሻል ይነጋል ነው ያለ ዘማሪው ኪነ ጥበብ። ይመሻል ይነጋል በከንቱ ስዞር ይላል። ይመሻል ይነጋል ምን በማድረግ እገሌ እንደዚህ ያለ በምን ምክንያት ነው፣ እገሊት እንዲህ ያለች በምን ምክንያት ነው እያለ ሰዎች ስለኛ የሚናገሩትን ብቻ አይደለም የሚያስቡትን ጭምር እያሰብን እየተጨነቅን አይምሯችንን እናባክነዋለን። ጉዳዩ ግን ቁም ነገሩ እንዲህ ነው፣ ልንገራችሁ። ላለው ሁሉ ላለው ይሰጡታል። እስኪ ላለው ይሰጡታል በሉ።
ላለው ይሰጡታል።
ከዚያ ምን ያደርጉታል? ይጨምሩለታል ማለት ነው። ላለው ይጨምሩ። እኛ በጎነቱ ይኑረን እንጂ ወዳጅ በራሱ ይመጣል፣ እግዚአብሔር ይጨምራል። ተመልከቱ፣ እግዚአብሔር ላለው ሰው መላእክት ይጨመሩለታል። መላእክት ላሉት ሰው እንስሳት አራዊት ሁሉ ተጨምረው ወዳጅ ይሆኑታል። ፍጥረታት ሁሉ ይወዳጁታል። ወአጋንንተ ከመ ገብር ይቀኒ፣ አጋንንት ደግሞ እንደ ባሪያ ይገዙለታል ማለት ነው። እግዚአብሔር ላለው ሰው ወዳጅ ይጨመርለታል። እግዚአብሔርን ያጣ ሰው ደግሞ እንኳን ወዳጁን ራሱንም ያጣል ማለት ነው። ራሱን ሁሉ ያጣዋል። ስለዚህ ምንድነው አይምሯችንን በመጨነቅ ማጨነቅ የለብንም። እውነት እውነት የምነግራችሁ ማንም ሰው የፈለገውን ነገር ስለኛ ማሰቡን ትተን ራሳችን ስለ ራሳችን ማሰብ ያለብንን ማሰብ ነው ዋናው ነገር ከእግዚአብሔር ጋር የሚያገናኝ። ስለዚህ አይምሮ ጠባዩን ለተጠቀመ አይምሮ መንፈሳዊ ይጨመርለታል። አይምሮ መንፈሳዊ የሚባል በብቃት የሚገለጥ እውቀት ነው። አይምሮ ጠባዩን መጽሐፍ በመመልከት ተምሮ በመያዝ ጸሎት ሲጸልዩ ለምሳሌ ዳዊት የዕለቱን ዳዊት ሲደግሙ ከሚደግሙት ዳዊት አራት አምስት ያም ካልሆነ ሶስት ቃል በቃል መያዝ ጥሩ ነው። ይህንን በቃል እየተጠቀምንበት ነው አይምሮ ጠባያችን ማለት ነው። ከውዳሴ ማርያም ከሌላው ከመልካ መልኩ አንዲቱን አንቀጽ በቃላችን ይዘን ያችን ስናንሰላስላት አይምሮ ጠባያችን እየተጠቀመ ይሄዳል። ደግሞ ቃለ እግዚአብሔር ስር ነው። የቃለ እግዚአብሔር ስር በአይምሯችን ሲሰድ ሌላው እንክርዳድ ይነቀላል ማለት ነው። እኛ ደግሞ በጎ ሕሊና ተመልከታችሁ፣ በጎ ሕሊና እንደ አበባና እንደ ማግኔት ነው። ማግኔት አሁን እዚህ ላይ ስናስቀምጥ ብረቱ ሁሉ ይሰበሰባል። አበባ ካለበት ንብ ይሰበሰባል። በጎ አይምሮ ካለው ሰው ጠላቶች ሁሉ ወዳጅ ነው ይሰበሰባሉ። በራሱ እኛ ስለ ራሳችን ሳንናገር የበጎነት ብርሃን ሰዎችን ሰብስቦ ወደኛ ያመጣቸዋል። ክፋትና ጽነት ግን ባንናገረው እንኳን እግዚአብሔር የሰዎችን አይምሮ አዋቂ አድርጎ ፈጥሮታልና ፈጽመው እንዲርቁን ያደርጋቸዋል። ምክንያቱም አልቦ ኅቡእ ዘይትከሰት ብሏል። የማይገለጥ ምንም የለም ብሏል። ጥመታችን ሸፍነን ብንይዘው እግዚአብሔር በግብር ይገልጠዋል ማለት ነው። በግብር ገልጦ ከዚያ በኋላ ሰዎች ከኛ ለካ እንዲህ ያለ ተኩላ ነው ብለው እንዲሸሹን ያደርጋቸዋል ማለት ነው። ከቃሉ ጋር ናችሁን? እግዚአብሔር ከሁላችን ጋር ይሁን። ላለው ይጨምሩለታል በሉ እስቲ። ንጽሐ ሥጋ ላለው በሉ ምን ይጨመርለታል? ንጽሐ ነፍስ በሉ። ንጽሐ ነፍስ ላለው ምን ይጨመርለታል? ንጽሐ ልቡና። ንጽሐ ልቡና ላለው ምን ይጨመርለታል? ሞት ሰናይት፣ መልካም እረፍት ትሰጠዋለች ማለት ነው። ይሄ ይጨመርለታል። ይኸው ተመልከቱ፣ መጽሐፍ ላለው መምህር ይጨምሩለታል። እስኪ መጽሐፍ ላለው በሉ ምን ይጨመርለታል?
መጽሐፍ ላለው መምህር።
መጽሐፍ ከሌለው መጽሐፉን ደግሞ መጻሕፍትን የሚጠላ ሰው ደግሞ መጻሕፍቱ ቸራችሁ ይሸፍታሉ። መጻሕፍት እኮ እግር አላቸው ታውቃላችሁ አይደል? እንደ መጻሕፍት ያለ ኮብላይ የለም በእውነቱ ማለት ሙልጭ ብለው ዳዊቱ አሁን አልደገም ካለ ይሄዳል ሌላ የሚደግም ሰው ጠፍቶ ማለት ያስደንቃል እኮ ጎለጎታው መጥፋት። ስዕሎቹ ራሳቸው አንዳንድ ቀን ይቆጣሉ። አይደንቃችሁም? አሁን ዳዊቱ ውስጥ ያሉት ስዕሎች በአግባቡ አልደገም ካለ መንጠብጠብ ነው ስራቸው። ያስቸግራል። አልፈልግም እያሉ ነው የሚመስል። የኔ መረዳት ነው እንግዲህ ላይሆን ይችላል። መጻሕፍት ግን ሲሸፍቱን ያውቃቸዋል። ቀላይ ለቀላይ ትጼውኦ በቃለ አስራቢከ እንዳለ ማዕበል ማዕበልን እንደሚጠራው ሁሉ ምስጢርም ምስጢርን ይጠራል፣ ኃጢአትም ኃጢአትን ይጠራል። እኛም ማናነበው ከሆነ ከሚያነባቸው መጻሕፍቱ ኮብልለው ይሄዳሉ ማለት ነው። መጽሐፍ ላለው ሰው ግን ባናውቀውም መጽሐፍ ካለን ኃይለ ቃል ካለን መምህር እግዚአብሔር አያሳጣም። ምስክር የሐዋርያት ሥራ ምዕራፍ 8 ላይ ያለው ማን ጃንደረባው፣ የኢትዮጵያ ጃንደረባ ምንድን ነበር የነበረው? መጽሐፍ ነው፣ ምስጢር አልነበረውም። ትንቢተ ኢሳይያስ ዝም ያነባል። መጽአ ከመ በግዕ ይጠባሕ ወኢከሠተ አፉሁ፣ ተመልከቱ፣ በቅድመ ዘይቀርጾ እያለ ያነባል። ትርጉም ግን አያውቀውም። እግዚአብሔር መጽሐፍ ስለያዘ አይምሮ ጠባይ ስለያዘ መምህር ላከለት። መምህሩ ማን ነው? ፊልጶስ። ሂድና ይህን ሰረገላ ሁር ወትልዎ ለዝንቱ ሰረገላ፣ ይህን ሰረገላ ተከትለህ ሂድ። ሄዶ ሰረገላ ላይ ልውጣ አለው። በጎ ሕሊና ስላለ የት ታውቀኛለህ ሳይል ውጣ አለው። የምታነበውን ታውቀዋለህ አለ። ማን አስተምሮኝ? በውኑ ነቢዩ እንደዚህ የሚል ስለ ራሱ ነው ስለ ማን ነው ቢለው የማ ክርስቶስ ነው ብሎ ተረጎመለት።
ትርጉሙ ሲገባው አጥምቀኛል ተጠመቀ ማለት ነው። ስለዚህ መጽሐፍ ላለው መምህር ይጨመርለታል። በሉ በሉ መጽሐፍ ላለው በሉ ምን ይጨመርለታል? መምህር ይጨመርለታል። አንዳንድ ጊዜ ዲያብሎስ ክፉ አይደል? መጽሐፉንም ሽጡት ሽጡት ያሰኛል። ሽጡት፣ ጣሉት። እንደውም እዚህ ተቀምጦ መፋረጃ ነው የሚያደርገኝ። ምን አባቱ ሊያደርግልኝ እንደው ወስጄ ወይ ደግሞ ዕቃ ቤት ላኑረው ወይ ለአንዱ ልስጠው እንጂ እዚህ ተከምሮ ምን ያደርግልኛል? መቼም አልተስተካከልኩ ይኸው 20 ዓመት ይላል ዲያብሎስ እኮ ነው ማለት። አንድ ቀን እንዳያስተካክሉን ማለት ነው። ባንሰማቸው እንኳን እንደው ለ10 ለ10 ደቂቃ እንኳን በአቅማዳ ከተን ብንሸከማቸው እኮ ጥሩ ነው። አባ ጊዮርጊስ ብሉይ ኪዳንና አዲስ ኪዳኑን ብራናውን በአቅማዳ ከቶ ሐይቅ እስጢፋኖስን እየዞረ እባካችሁ እደሩብኝ እደሩብኝ እያለ ቤተክርስቲያኑ ሲዞር ያድር ነበር ማለት ነው። አሁን ምስጢር ገባለት እዚያ በኋላ ማለት ፈላ፣ የምስጢር ማዕበል ፈልቶለት እመቤታችን አመስግኖ አመስግኖ እስከማይጠግብ ድረስ የስነ መለኮት ሊቅ ከቅዱስ ያሬድ ቀጥሎ ስምንተኛው የኢትዮጵያ የድጓ መምህር ለመሆን በቃ ማለት ነው። የመጻሕፍት መተርጉም እንኳን በጤንነቱ ታሞ መናፍቃንን ተከራክሮ የሚረታ አይሁዳዊ ተከራካሪ ሸዋ ተነስቶ ተከራካሪ ሊቅ ይፈለግ ሲባል አባ ጊዮርጊስ እሱ ካልመጣ ማን ይተዋል? መቼም ዳግማዊ ቄርሎስ ነው ተባለ። ታሟል ሰሞኑን ተባለ። በቃሬዛ ይምጣ ተባለ። በቃሬዛ ሄዶ ሸዋ ረትቶ መጥቷል ማለት በቃሬዛ ተሸክመው ወስደውት አባ ጊዮርጊስ። ስለዚህ ምንድን ነው አይምሮ ላለው እውቀት ይጨመርለታል። ታዛዥነት ላለው አዛዥነት ይጨመርለታል። ታዛዥነት ላለው ይጨመርለታል። አባ ጊዮርጊስ ምንድን ነበረ? መፍጨት ነበር ስራው። መፍጨት ስለነበረ ደስ ብሎት ይሰራል። በዚያ በላይ ደግሞ ስድቡ መከራ፣ ደንቆሮ 7 ዓመት ፊደል መለየት ያቃተ እየተባለ መከራውን ማለት ነው። ብዙ የስድብ ዝርዝር ሊኖር ይችላል፣ አልተጻፈልንም እንጂ ያ ሁሉ ስድብ እየተሰደበ ደስ ብሎት ዝም ብሎ እየፈጨ እያጠራቀመ እመቤታችንን ሲያመሰግን ሲለምን ኖረ። ከዕለታት አንድ ቀን እመቤታችን በቅዱስ ዑራኤል እጅ ጽዋ ልቡን አምጥታ አጠጣችው። ከዚያ በኋላ ወዲያው ኆኅተ ብርሃንን ጻፈ፣ ተገለጠችለት፣ ገልጣለት። ወዲያው ቢጽፍ መጽሐፉን እመቤታችን አጠፋችበት፣ ሰወረችው። እኔ ላመሰግንሽ ብዬ ብደርስ ደግሞ መጽሐፊውን ታጠፊያለሽ እንዴ ብሎ ሱባኤ ቢገባ ምንስ ቢገለጥልህ ሳታስፈቅደኝ ለምን ጻፍክ ብላ እንደገና እሺ ብሎ እንደገና ሰጥታው ከዚያ በኋላ ድርሰት ደርሷል ማለት። ይሄ ሁሉ ምንድን ነው? አይምሮ፣ ታዛዥነት። ይሄ ላለው ሰው እግዚአብሔር ሀብት ነፍጎ አያውቅም። ጥበብን ያጣ ሰው ካለ ሁሉን በልግስና ወደሚሰጥ ወደ እግዚአብሔር ይለምን ብሎ ያዕቆብ ተናግሯል ማለት ነው። እግዚአብሔር የሚተጋ ልቡና የሚሻ ሕሊና ነው እንጂ ያጣ እግዚአብሔር ጸጋ መስጠትን እምቢ ብሎ አያውቅም ለማንም ሰው በእውነቱ ማለት ነው። በድል የተፈጠረ ሰውም የለም። እንዲያው የኔ እንዲያው ሲፈጥረኝ ጠማማ ነኝ፣ የሄድኩበት በር ሁሉ መዘጋት ነው አይባልም በእውነቱ ማለት። እግዚአብሔር ደግሞ በአዲስ ኪዳን የዘመድ እርግማንም የሚያደርበት የለም፣ የምንም እርግማን የሚያርፍበትም የለም። ሁሉም በገዛ እጁ ሕይወቱን ወርውሮ ይጥላል፣ ሕይወቱን ይዞ ይቀጥላል ማለት ነው። ይሄን ነው እንግዲህ ላለው ይጨምሩለታል፣ የሌለውን ግን ምኑ ያሳጡታል፣ ያንኑ ይሰጠዋል። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን ማለት ነው። አሁን አንድ ሰው ሚስት ብትኖረው ሚስቱ ክፉ ብትሆን ሚስቱን አጥብቆ ከያዛት ዘንድ ለሚስቱ ጠባይ ይጨምርለታል። አልዝም ካለ ግን ያችኑ ሚስቱን ያሳጠዋል ማለት ነው አይደል? ይህ እንዲህ እኮ የሚያደርግ እግዚአብሔር ነው። ከያዙት ነው ሁሉም ነገር የሚያተርፈው ከያዙት ነው። ከጣሉት የሚያተርፍ የለም። ተጠንቅቆ ከያዙት ያተርፋል። እየሰማችሁ ነው? አይ በጣም መልካም ነው እውነቱ። አንድ ትልቅ ባይታዊ ነበርና አሁን ቀደምም እኔም ስተርከው አስታውሳለሁ። እና ደቀ መዝሙሩ ሌባ ነው። ዝም ብሎ መስረቅ ነው ስራው። አባቱ የሚመጣውን ጓዝ ባለ ተስፋ የሚያመጣውን ሁሉ መስረቅ ስራው። ዝም ብሎ ችሎት ኖረ። ኋላ ሲሞት እግዚአብሔር ምን አለው? አክሊል የምሰጥህ ይህን ሌባ ደቀ መዝሙርህን ታግሰህ በመኖር ነው አለ። ናማ ብሎ እጁን ስሞ እየሰረቁ ክብር ላሰጡኝ እጆች ምስጋና ይገባቸዋል አለ። ክብር ላሰጡኝ እጆች እየሰረቁ ላሸለሙኝ አለ። እውነት ማለት ላለው ይጨመራል። ትዕግስት ላለው ሰው ቅዱስ ጳውሎስም ተናግሯል። ሮሜ ምዕራፍ 5 ላይ መከራ ትዕግስትን ይሰጣል፣ ትዕግስት ተስፋን ይሰጣል፣ ወተስፋ ኢያስተኀፍር፣ ተስፋ ደግሞ አያሳፍርም ይላል። መከራ ላለው ሰው ትዕግስት ይሰጠዋል። መከራ ለሚሰቀቅ ትዕግስት አያገኝም። ትዕግስት የሌለው ሰው ተስፋ የለውም። ተስፋ የሌለው ሰው ደግሞ ምን አይልም፣ ድል አይነሳም። ወምንዳቤ አርኀበ ሊተ ይላል ቅዱስ ዳዊት። መከራ ነው ሰፊ ልቡና የሚሰጠው። ሁሉም ነገር ሳይሰቀቁ ከተቀበሉት ጊዜ ከሰጡት በሁሉም ሰፊ ነገር ይገኝበታል። ይስሐቅ ቆፍሮ ከዚህ ሲዘጉበት የግብፅ ሰዎች ሲቆፍር የአባቴ የአብርሃም ጉድጓድ ነው ብሎ ሲቆፍር መጥተው ይደፍኑበታል። እልፍ ብሎ ይቆፍራል፣ መጥተው ይደፍኑበታል። እልፍ ብሎ ይቆፍራል፣ መጥተው ይደፍኑበታል። መጨረሻ ላይ እንደተከፈተለት ሲቀር ሮሆቦት ብዬ ብዬ እግዚአብሔር አሰፋልኛል። ብዙ ነገር ደጋግመን እየቆፈርን ዲያብሎስ ግን ይደፍንብናል፣ እየመለሰ ይደፍንብናል። የኛ ድርሻ መቆፈር ነው፣ ማስፋት የእግዚአብሔር ስራ። ሳንታክት ዛሬ ይደፍነዋል ዲያብሎስ፣ ነገ እንቆፍራለን። አይታችሁ እንደሆነ ከዚህ በኋላ ጸሎት አላቋርጥም እንልና እንወስንና 3 ቀን 6 6 ሰዓት ተነስተን አንድ ቀን እስከ ረፋድ 2 ሰዓት አይጣ ላይ ድረስ አድርጎ እንደ ግንድ መከራ ያሳያል ማለት ነው። መልሶ እዚሁ ወዲያ ማለት ነው። ደግሞ እንደገና ደግሞ ከ6 ወር በኋላ ደግሞ መቼም ታውቃላችሁ አይደል? በቀላል ዋጋ የማትገኝ በቀላል ዋጋ እንደ ቀላል የታጣች ትጋሃ ሌሊት ናት። ትጋሃ ሌሊት በቀላሉ አንደ ዋዛ 2-3 ቀን ከተቋረጠች በኋላ መልሳ አትገኝም። ለምን? ያነቃን የነበረው መልአክ ትተውኛል ብሎ እሱም ዝም ስለሚል ማለት ነው። ስለዚህ በቀላሉ አትገኝም፣ በጣም ዋጋ ታስከፍላለች። አረ ያችን ተመልከቱ ደግሞ ታዲያ ቢያንስ 3 ቀንም ተግተን 7 ቀን ብንሰፍ ምን ጨነቀን? ደግሞ በዚያች ደግሞ ወደ ዋናው ይደርሳሉ ብሎ ያስብና ኧረ እኔ እንግዲህ እየጀመርኩ እየፈረሰብኝ ስለሆነ እኔ እንዳሻው እንግዲህ እዚያው እንግዲህ ብለን ደግሞ ያስወስነናል። የሰይጣንን ብልሃቱን በደንብ ማወቅ አለብን። በእውነቱ ማለት ላለው ይጨመርለታል በሉ።
ላለው ይጨመርለታል።
ላለው ምን ይልለታል? ይጨመርለታል። ጥቂት መከራ ላለው ሰው ብዙ መከራ ይጨመርለታል። እውነት አሰብ እ እውነት አሰብ ጥቂት መከራ ላለው ብዙ መከራ ይጨመርለታል። እውነት አሰብ እ በሉ እንጂ
እውነት ነው።
እውነት ነው። ጥቂት መከራ ላለው የቅዱሳን መከራቸው እየጨመረ ነው የሚሄድ እየቀነሰ ነው? እየጨመረ ነው። ጥቂቷን ለታገሰ ሰው ብዙ የሚችልበት ጉልበት ይሰጠዋል ማለት ነው። ብዙ የሚችልበት ጉልበት ይሰጠዋል ማለት ነው። ስለዚህ አንድ ሰው የታገሰ ብዙ ሰው የሚታገስበት ልብ ያገኛል ማለት ነው። አንድ ሰው መቻል ያቃተ ሰው ግን ሶስት አራት ሰው የሚታገስበት አይሆንለትም ማለት ነው። አሁን እንደው አሁን እስኪ አንድ ግል ልንገራችሁ። አሁን ገዳም እዚህ ጸጥታ ነው። አሁን ባህር ዳር ዳችሁ የባህር ዳር ሰው በሙሉ መጥቶ እናንተ ላይ አባ የምትሆነ አባ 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 ሙላው ቢጠራችሁ ሟይ ሟይ ቢላችሁ ምን ትላላችሁ? ጫጫታው እንደው አይምሮን ያጠፋል አይደለም? ቅዱስ እንጦንስ አንድ ጊዜ መናፍቃን ሊከራከር ገዳም ወጥቶ ግብጽ ሄደ። የግብጽ ሕዝብ በሙሉ እንጦንስ ላይ ሰፈረ። ተው አላ የግብጽ ካህናት ተው አባታችን ታደክሟላችኋላችሁ፣ ወደዚያ ሌሎች ካህናት ተሳለሙ ሲሉ እሱ ምን አለ? ተው እንኳን የነሱን ያጋንንትን ጫጫታ ችዬ ኖሬያለሁ። ስለዚህ ተመልከቱ፣ አጋንንትን ሲንጫጩበት ስለለመደ የግብጽ ምዕመናን ጫጫታ ለሱ እንደ ማህሌት ነው የሆነለት ማለት ነው፣ ደስታው ማለት ነው። እንኳን ኧረ እነዚህን እኔ በባት የኖርኩ ሰው አታንጫጩብኝ ነበር ምን እኛ ቢሆን ማለት እየተከበሰበስን ደግሞ ይሄ ጫጫታ ምንድን ነው? እኔ ወደ ባቴ እንመለስ ነበር የምንል ማለት እሱ ግን እንኳን የነዚህን ያጋንንትን ችያለሁ ይላል። እና አንድ አንድ ለታገሰ ብዙ መሸከም ይሰጠዋል ማለት ነው። እነ ቅዱስ ቂርቆስ እነ ቅዱስ እስጢፋኖስ አንድ ታግሰው ነው ሁለት የተጨመረላቸው ማለት ነው። ለሁላችንም ትዕግስቱን ያድለን፣ የምንችልበት ልቡና ይስጠን ፈጣሪያችን። ስለዚህ ምን አለ? ላለው ይጨመሩለታል። አኮኑ መንግስተ ሰማያት ከመዝ ርትዕት ይእቲ ከመ ሰብእ ዘይዘርእ ሰናየ ዘርአ ውስተ ገራህቱ። መንግስተ ሰማያት ሕገ ወንጌል፣ ሕገ ወንጌል ተስፋ እንደዚህ የጸናች ሕገ እግዚአብሔር አይደለችምን? ይችም መንግስተ ሰማያት ምን ትመስላለች ብትሉኝ በእርሻው መካከል ዘር የዘራን ሰው ትመስላለች። ያ ዘሪ ሊዘራ ወጣ የሚለው አይደለም። እሱን በሐምሌ እንማማረዋለን። አደረሰ። ይሄ ሌላ ነው። ዘር ሊዘራ ዘር የተዘራች መንግስተ ሰማያት ዘር የሚዘራ ሰው ትመስላለች አለ። ምን ትሆናለች ከዚህ በኋላ ይች ሲላል ወነዊሞ ይትነሣእ መዓልተ ወሌሊተ ወይዋህዮ። እሱም ተኝቶ የዘራት ገበሬ ተኝቶ ተነስቶ ይፈቅዳታል ይላል። ይነውም ሌሊተ ወይትነሣእ መዓልተ ብሎ መግጠም ነው ይላሉ ሊቃውንቱ። ሌሊት ተኝቶ ማለዳ ተነስቶ በቅሎ ይሆን ዘርዝሮ ይሆን ኮምርቶ ይሆን እያለ ያያታል፣ ይፈቅዳታል። መንግስተ ሰማያት ይህንን ትመስላለች። ወየአምር ውእቱኒ ከመ ትሁብ ፍሬሃ፣ ፍሬን እንደምትሰጥ ፍሬዋን እንደምትሰጥ እርሱም አውቆ ይዘራበታል ይላል። ተመልከቱ። ከዚህ በኋላ ምን ትላለች? ትበቅላለች። በቅላስ ምን ትላለች ማለት ከዚህ በኋላ ፍሬን ትሰጣለች። ወትሁብ ፍሬ ቀዳሚ ሳይረ፣ መጀመሪያ ቡቃያን ትሰጣለች። ወእምዝ ሰብለ፣ ከዚህ በኋላ ዝርዝር ትዘረዝራለች ማለት ነው። ወእምሰብልኒ ይላል ተመልከቱ፣ ይመልእ ፍጹመ ስርናይ ይላል። ከዚህ በኋላ ፍጹም የጎመራ እሸትን ትሆናለች። መንግስተ ሰማያት እንደዚህ ናትና ይላል። ሰውየው የዘራ ሰውን ይመስላል። ሰውየው ምን ይላል? እሱም እንደምትዘራ ሲዘራ ፍሬ እንደምትሰጥ ያውቃል። አንድም አያውቅም ይላል። አያውቅም ምን ይላል? ምን ማለቱ ነው? እሱ ዘሪ መድኃኔዓለም ኢየሱስ ክርስቶስ፣ እርሻ ይህ ዓለም፣ ዘር ወንጌል። ገበሬው ዘር ምድር ዘር ካልዘሩባት እንደማታፈራ አውቆ እንደሚዘራባት እናንተም ካልተማራችሁ ምግባር እንደማታፈሩ አውቄ እዘራባችኋለሁ፣ አስተምራችኋለሁ ሲል ነው ይላል። ገበሬ ምድር ዘር ካልዘሩባት እንደማታፈራ አውቆ እንዲዘራባት እኔም ካልተማራችሁ የምግባር ፍሬ እንደማታፈሩ አውቄ አስተምራችኋለሁ ሲል ጌታ እንዲህ አለ ይላል። ምድሪቱ እንድታፈራ ፍግ ያስፈልጋታል። ፍግ የተባለ ቃለ እግዚአብሔር ነው። በሬዎች፣ ከብቶች የተባሉ መምህራን ናቸው። በትንቢተ ዕንባቆም ላይ ምዕራፍ 3 ላይ ወአልህምትኒ ኢይትረከቡ በውስተ ጎል፣ በሬዎችም ከበረታቸው ይታጣሉ በመጨረሻው ሰዓት ሲል በሬ ብሎ መምህራን፣ በረት ተብሎ የሰው ልቡና፣ ፍግ ተብሎ ቃለ እግዚአብሔር ነው። ምድር ተብሎ ልብ ነው። አሁንም ማለት ነው። በሬዎች ከበረት ይታጣሉ ማለት መምህራን ከመምህርነታቸው ቦታ ይጠፋሉ፣ መምህራን ይጠፋሉ፣ ጉባኤ ይታጠፋል። አንድም መምህራን ከመምህርነታቸው ክብር ጎድለው ይገኛሉ፣ ከበረታቸው ይታጣሉ። መምህራን በምዕመናን ልቡና የተጠሉ የተሰለቹ ይሆናሉ ብሎ ይናገራል ማለት። እንዲያ ከሆነ ደግሞ ፍሬ የለም። ወለሰ አልቦሙ ሐዳግ ይወድቁ ከመ ቆጽል ይላል ሰሎሞን። መምህር የሌላቸው ሰዎች እንደ ቅጠል ይረግፋሉ ብሎ እንደተናገረ ካልተማራችሁ እንደማታፈሩ እኔ ያውቃለሁ። አሁን እንዲያው መጾም መጸለይ ጽድቅ መስራት እንዲያው አሁን ጠፍቶኝ ነው የሚል ሰው አለ። እንዲያው አንዳንድ ጊዜ እንግዲህ አልጠፋ አሰረው የጽድቅ ስልቱ እኮ ብዙ ነው ተነግረ እኔ እውነት ነው የምነግራችሁ። አንድ እንዲያው መቼስ አትቀየም ብነግራችሁ አሁን የሰው ትዕቢቱ እኔ ይደንቀኛል። አሁን መቼስ ልመጻደቅባችሁ አይሆንም፣ እንደፈለጋችሁ ተርጉሙት። የሚያስፈልገውን መናገር ነው ዋና። እና አሁን ሰው ኧረ እኔ እንዲያው አሁን እኔ መቼስ ከፋም በጀም በጉባኤ ቤት ጥቂት ቆጥሬያለሁ። ደግሞ መጽሐፍትን መቼም በአቅሜ ይመለከታል። በጣም ብዙ መጽሐፍ አለ እና እኔ የሰው ልብ ከባድ መሆኑን የማየው በራሴ ነው። ሰው ሁለት ሶስት ጉባኤ ተምሮ በጣም ብዙ መጽሐፍ ከቦት ካልተስተካከለ የሰው ልብ በምን በዶሻ ይበሳል? በጣም ጨካኝና ኃይለኛ ልብ ነው ያለን በእውነቱ ማለት። ያ ሁሉ እንጨት እኮ አሁን እንግዲህ አሁን እዚህ ሁሉ የሚሰራው የቆርቆሮ የተሰራበት እንጨት ራሱ በአንድ መጥረቢያ ነው ሲጠረብ የነበር ማለት። እነዚህ ሁሉ ሺህ መጽሐፍት ከበው ግን የሰውን ልብ መጥረብ ግን በጣም ከባድ ነው። የሰው ልብ ኃይለኛ ነው። መኑ የአእምሮ ለብእሲ እስመ እኩይ ውእቱ ልቡናሁ፣ ትንቢተ ኤርምያስ ምዕራፍ 17 ላይ ሰውን የሰው ልብ ማን ያውቀዋል? በጣም ጥልቅ ነው፣ ክፉም ነው ይላል። ክፉም ነው፣ ማን ያውቀዋል? መውደዱን በመጥላት መጥላቱን በመውደድ ሰውሮ ይመጣል። ሰው በጣም ኃይለኛ ነው። እንደ ሰው ያለ ለፈጣሪው እንኳን ያስቸገረ ፍጡር የለም በእውነቱ ነው። ሰይጣንማ እንዴ ተወረወረ ተወረወረ፣ ቅዱሳንም በጸሎት ያሸንፉታል። ሰው እኮ ስጋ ለብሶ ደግሞ አላችሁ። አዎ እንደ ወሆኮ ኃጥእ ለእግዚአብሔር የሚለውን የዳዊትን ሲተረጉሙ ኃጢአተኛ እግዚአብሔርን አበሳጨው፣ አወከና አንድም አስቸገረው ይላል። እግዚአብሔርን አስቸገረው፣ እንዳያጸድቀው ጽድቅ የለው፣ እንዳይኮንነው አጓጉል አንዳንድ የተንጠባጠበ ጽድቅ ደግሞ አያጣም። በጣም አስቸጋሪ እኮ የሆነ ማለት ነው። አስቸጋሪ የሆነ ከፍርድም ከጽድቅም ያልሆነ አለ በእውነቱ ማለት ነው። እንዳይፈርድበት አንዳንድ ቀን ጢው ጢው የሚለው ነገር አለ። እንዳይምረው ደግሞ በደሉ የበዛ ነው። ወሆኮ ኃጥእ ለእግዚአብሔር፣ ኃጢአተኛ ሰው እግዚአብሔርን አነሳሳው፣ ቅሰፈኝ ቅሰፈኝ አለው። ሊቃውንቱ እንደው ምን ይላሉ? እንደ ደረቅ ሴት ይላሉ። ደረቅ ሴት ማለት እንዲህ አትርጓሚው ነው። እንዲህ አባቶች ተረጉሙ ዱላ ትይዝና አቅም ላይ ይኖራል ወንድ እስኪነካኝ ባሏን ማለት ነው። ዱላውን እንዲህ አድርጋ ማለት ነው። እንዲያ እንደምትለው ይላል። እንዲያም እንደምትለው ዱላ እየሰጠች የባሏን ቁጣ እንደምትጨምር ኃጥእ በበደል ላይ በደል እየጨመረ እግዚአብሔርን ቅሰፈኝ ቅሰፈኝ አለው። ቅሰፈኝ ቅሰፈኝ አለው። በበደል ላይ በደል መጨመር እግዚአብሔርን አያይም አይሰማም ብሎ ማበሳጨት መካድም መስደብም ነውና ማለት ነው። እግዚአብሔርን ኃጢአት ይወዳልም ማለት ነውና ፈሪሃ እግዚአብሔርን አጥቶ ፈጽሞ ተጨልጦ ተገርኝቶ ኃጢአትን ይልማ ይስማ ብሎ መስራት ማለት ነው። ይህንን ነው አባቶቻችን ያስተማሩና ካልዘሩበት እንደማታበቅል አውቆ ገበሬው ዛሬ የፍሬ ቀን ነው። ከዚህ ከመስከረም 9 በኋላ ያለው እሁድ እስከ 17 ፍሬ ይትበሃል ይባላል። በቅዱስ ያሬድ ይትበሃል ፍሬ ይትበሃል ነው። መዝሙርም ስለ ፍሬ ነው ዛሬ በሙሉ የተቆመው የሚያወጋ። ለዚህ ነው ወንጌሉም ከዚህ ጋር የተገናኘ ማለት ነው። እኛም ፍሬ ማፍራታችን የሚታወቅበት በክረምቱ ተስፋ ይሰበካል፣ በዚህ ደግሞ ክብር ይሰበካል። ቅጠል ፍሬ እንጂ በመስከረም እሸት ይደርሳል፣ በጥቅምት እሸት ይደርሳል ነው እንጂ እሸት በሐምሌ የለም። የተስፋ ነው እና ክረምት የተስፋ ምሳሌ ነው። ይሄ ደግሞ የክብር ምሳሌ ነው። ከላዩ ላይ ነው ፍሬ። እንግዲህ ፍሬ በአይነቱ ብዙ ነው። በጎኑ አለ፣ በራሱ አለ፣ በሰሩ አለ። በጎኑ የሚያፈራ በራሱ የሚያፈራው ገብሱ፣ የገብሱ ስራውን ይውልኝ ይውልኝ የሚል ሰው ነው። ኤጲፋንዮስ እንደሚተረጉመው ስራውን ይውልኝ ገብስ ገብስ በሉ እወቁልኝ እወቁልኝ የሚል እኔ ኧረ ተመስገን እንዲያው እግዚአብሔር የተመሰገነ ይሁን። የዚያን ያህልስ ክፉ ሰው እንዳልመስላችሁ ይላል። ነካ ስታደርጉት መዘርዘር ይጀምራል ጽድቁን ማለት ነው። ያ ገብስ ነው። ወፉ ልቅም ሰይጣን እኮ ነው። ልቅም ልቅም ያደርገዋል ማለት ነው። በጎኑ የሚያፈራው ደግሞ የባለ ትዳሮች ምሳሌ ልጅ ያዝላሉ። ድንች ደግሞ በመሬት የሚያደርገው ደግሞ ሰርቶ አልሰራውም፣ ጸልዮ አልጸለይኩም፣ ትሩፋቱን የሚሰውር ሰው በድንች ይመሰላል። ከላይ እየሟሸሸ ፍሬውን ስር ይቀብራል። ስጋውን እየቀጣ ክብሩን የሚሰውር ሰው የዚያ ምሳሌ ነው ማለት ነው። እንደ መዘራታችን መወለዳችን፣ ዘሩ እንደማደጉ ማደጋችን፣ እንደማበብ የወጣትነት እድሜ ማድረስ፣ እንደማፍራት ምን ማለት ነው መውለድ፣ እንደ ደግሞ ላልወለደ ደግሞ መጎልመስ፣ ጸጋ ክብር ማግኘት፣ እንደ መታጨድ መሞት ነው ማለት ነው። መልሶ እንደ መብቀል ትንሣኤ ሙታን ነው ማለት ነው። ሁላችንም በፍሬ እንመሰላለን ማለት ነው። ስለዚህ ምን አለ ጌታችን መድኃኒታችን ኢየሱስ ክርስቶስ? እንደማታፈራ አውቆ እንደሚዘራ እኔም ካልተማራችሁ አታፈሩም ብዬ አስተማርኳችሁ። አንድ ሁለተኛ ደግሞ አይ እሱ ገበሬው ታፈራም እንደሆነ ሳታፈራም እንደሆነ አያውቅም፣ ሳያውቅ ይዘራል። እኔ ግን አውቄ እዘራለሁ ይላል ክርስቶስ። እኔ አውቄ እዘራለሁ፣ እንደምታፈሩ አውቄ እዘራለሁ። ገበሬው ግን ታፈራም እንደሆነ አታፈራም እንደሆነ ዝም ብሎ በእምነት ነው የሚዘራ፣ ሳያውቅ ነው የሚዘራ። እኔ ግን አውቄ እዘራለሁ ይላል ክርስቶስ። የሰራው ስርዓት ሁሉ በአይምሮ እግዚአብሔር ታውቆ የተሰራ በአብ ልብነት ተመክሮ በወልድ ቃልነት ተመክሮ በመንፈስ ቅዱስ ሕያውነት ጸንቶ የተነገረ ስለሆነ የክርስቶስ ቃል እስመ ጽድቅ ቃሉ እሙን ነገሩ ብሏል ቅዱስ ያሬድ። ቃሉ እሱ እውነት ነው፣ የታመነው ርቱ ይትወከፍዎ ሊቀበሉት የሚገባ ነው። በሱ ፈጽሞ ምንም ነቅ የለበትም። ቃሉ ሁሉ እውነት ነው። ስለዚህ እግዚአብሔር እሱ እውነት ስለሆነ እኔ እንደምትለወጡ እንደሚያድናችሁ አውቄ እናገራለሁ። ገበሬው ግን ሳያውቅ ይዘራል ብሎ ይናገራል። መጀመሪያ ሳርን ትሰጣለች፣ ቀጥላ ቡቃያ፣ ቀጥላ ፍሬን። ሳር የልጅነት እድሜ፣ ቡቃያ የጉልምስና እድሜ፣ ፍሬ የሽምግልና እድሜ። ሰውየው ተኝቶ ተነስቶ ተመልከቱ፣ ልብ ብላችሁ ያዙ። ተኝቶ ተነስቶ ይፈቅዳታል ማለት ክርስቶስ ሞትን ድል አድርጎ ተነስቶ በእነዚህ ፍሬ አገኝባቸው እንደሆነ ብሎ ይፈልጋል። በልጅነታችን ያጣውን ፍሬ ከፍ ስንል ዛሬ ያፈሩ ይሆን ብሎ ይመጣል። ዛሬ ያላገኝብንን ደግሞ ሸምግለን ደግሞ ይፈልጋል። በሶስቱም ከታጣ ችግር ነው ማለት ነው። ስለዚህ ነዊሞ ይትነሳ መዓልተ ወሌሊተ ወይዋህዮ ተኝቶ ተነስቶ ይፈቅዳቸዋል ማለት ተሰቅዬላቸዋለሁ፣ ሙቼላቸዋለሁ፣ ተነስቼላቸዋለሁ። እስቲ በልጅነታቸው አፈሩ ወይ፣ በጎልማሳነታቸው አፈሩ ወይ፣ በሽምግልናቸው አፈሩ ወይ ብሎ ምንድን ነው ያለው? የዮሐንስ መጥምቅ ጌታ ሲያስተምር የተናገረ ነው። ዘፈንላችሁ እስክስታ አልወረዳችሁ፣ አቀነቀንላችሁ እስክስታ አልወረዳችሁም፣ ሙሾ አወጣንላችሁ አላለቀሳችሁም። ምን ማለት ይመስላል? እስቲ በሉ ዘፈንላችሁ በሉ እስክስታ አልወረዳችሁም። እሺ ከዚያ ምን አለ ደግሞ? ሙሾ አወጣንላችሁ አላለቀሳችሁም። ይህ ምን ማለት ነው? ተመልከቱ።
ሁሉም ተደርጎላችሁ አትለወጡም። ለምን ደግሞ አትለወጡት ማለት ነው? ዮሐንስ መጥቶ ሰብኳችሁ አይ አይሆንም አላችሁ። ሳይበላ ቢመጣ ደግሞ እኔ እንጀራ በላ አርከ መጸባህን ጋኔን ብካሉ ሎቱ ስብሐት። እናንተ የምትለወጡት መቼ ነው? ዮሐንስም መጥቶ አይ ሳትለወጡ፣ እኔም መጥቼ ሳትለወጡ መቼ ነው የምትለወጡት ለማለት ነው በእውነት። እና በሶስቱም ዘመን ክርስቶስ ለቤተ ክርስቲያን ፍሬ ሰጥቷታል። ይህንንም እድሜ የሰጠን እግዚአብሔር የተመሰገነ ይሁን። አሁንም ደግሞ ጊዜ አለ፣ ነገ ለመለወጥ ነው። ቀንን የሚጨምር መድኃኔዓለም ለሰው መስተካከያ ነው እንጂ ስላቀደው እንዲሁ ፈጥሬ ወይም 50 ዓመት የማይሙላው እያለ አይደለም የሚያንጓልለው። ለፍሬ ነው አንድ ቀን የሚጨምር፣ አንድ ዓመት የሚጨምር፣ ዘንድሮ ያፈራሉ እያለ ዘንድሮ ይስተካከላሉ እያለ ነው የሚጨምር። እና ጊዜያችንን መጠቀም አለብን በእውነቱ ማለት ነው። እንዲሁ ክፋታችንን ለማራገፍ ለመስተካከል በእናንተ ላይ እኔ አሁን ይህንን ስናገር ትምህርቱን ነው እንጂ እያስተማርኩ ያለሁት እየፈረድኩ አይደለም። ምክንያቱም እኔ ራሴም ማነኝና ሁለተኛም ደግሞ እናንተ ምን እንደሆናችሁም አላውቅምና ይህንን ነው የምትይዙልኝ ማለት ነው። አላችሁ የላችሁም? እሺ፣ ቀዳሚ ሳይረ መጀመሪያ ምን አለ? ቡቃያ። ይሄ ምንድነው? ጥንተ ስብከት ለክርስቶስ ሲተረጎም ቀዳሚ ሳይረ ጥንተ ስብከት፣ ወእምዝ ሰብለ ከዚህ በኋላ ዝርዝርን ትሰጣለች አለ ቂሳሪያ። ከዚህ በኋላ ምን አለ? ፍሬ ደብረ ታቦር። ከዚያ በኋላ ምን ያለ? ማጭድ ዕለተ ዓርብ ነው ይላል። መታጨድ ደግሞ ዕለተ ዓርብ አሁን ተበላ ማለት ነው። ተመልከቱ። ጽጌ አስተርአየ በውስተ ምድርነ፣ ጽጌ አስተርአየ በውስተ ምድርነ ጊዜ ገሚድ በጽሐ። ይችን ይህን ደረጃ ነው። ይሄ ከዚህ ጋር ትርጓሜው አንድ ነው። ማርቆስ 4 እና ይሄ መኃልየ ዘሰሎሞን ምዕራፍ 2 ያለው አንድ ነው። ጽጌ አስተርአየ በውስተ ምድርነ፣ ክርስቶስ በምድር ላይ ተወለደ። ጊዜ ገሚድ በጽሐ፣ ተሰቅሎ ስጋውን ቆርሶልናል፣ ደሙን አፍሶልናልና የምንበላበት ጊዜ ደረሰ። ጊዜ ገሚድ የመቁረጥ ጊዜ፣ የእሸት መቁረጫ ጊዜ፣ ዕለተ ዓርብ መድኃኔዓለም የተሰቀለበት ቀን ለምእመናን ረሃባቸው የሚወገድበት እሸቱ የተቆረጠበት ቀን። ከዚህ የተነሳ ያንን ጊዜ ገሚድ ብሎታል። የመታጨድ ቀን ብሎ ተናግሮታል። አንድም ብለው አባቶቻችን ሳይረ ብሎ መጀመሪያ ቡቃያ ያላት ቂሳሪያ፣ ከዚያ በኋላ ሰብለ ዝርዝር ያላት ደብረ ታቦር፣ ከዚያ በኋላ ምን አለ? ፍሬ ያላት ዕለተ ዓርብ፣ ማጨድ ያላት ደግሞ ከታጨደ በኋላ መጨረሻው ስለሆነ ትንሣኤ፣ ዕርገት፣ ምጽአት። እነዚህ ምን ይባላሉ? የቡቃያ ጊዜ፣ የዘር ጊዜ። አያችሁ፣ ክርስቶስ በቂሳሪያ የጠየቀውን በደብረ ታቦር አሳየ። በደብረ ታቦር ያሳየውን ጌትነቱን በዕለተ ዓርብ ገለጠ። አርአየ ሥልጣኖ ላዕለ ሞት እንዳለ ሲሞት ጌትነቱን ገለጠ። ዓርብ ያሳየውን ደግሞ ጌትነቱን በምን ገለጠው? በትንሣኤ ገለጠው። እንኳን እኛ ክርስቶስ እንኳን በየጥቂቱ ነው ያደገ ማለት ነው። ይህንን ሊያስተምረን ይገባል። ሰው ዘርም የሚያድገው መጀመሪያ ሳር፣ መጀመሪያ ቀጥሎ ምንድን ቡቃያ፣ ቀጥሎ ዝርዝር፣ ቀጥሎ ፍሬ ነው። ሁሉም ነገር በአንድ ጊዜ አይከናወንም ነው። ቀስ ብላችሁ እደጉ ሲል ነው። ሁሉም ጊዜ ዛሬ ይሆንልኛል ብላችሁ ዛሬ ለምን አይፈጽመውም ብላችሁ ተስፋ ያስቆርጣል። አንደኛ ሁሉንም በመጠን አድርጉት ነው። አሁን እኮ ሰው እንደ ሎተሪ ብቃት እኮ በሎተሪ እኮ የሚገኝ ቢሆን እኮ ደስታውን እኮ አይችለውም በእውነቱ ማለት። አሁን ነገ ቆርጦ ሰው አፍሶ አፍሶ ነበር የሚጥለው በእውነቱ ማለት። እንደ ሎተሪ አሁን ሰው ቢበቃ ሳይበቃ ሁሉ እንዲያው ያስደንቃል እኮ። ሰው የሚመኘውን የሆንኩ ይመስለዋል። የሆንኩ እየመሰለው ሳይበቃ የበቃ አሁን እኮ ሰውን ዝም ብለን አሁን እዚህ ወይ እኔን ሊሆን ይችላል፣ ወይ እዚህ አንዱን አባ ሊሆን ይችላል፣ ወይ አንዲቱን እሟይ እዚህ መርጠን እሟይ በቅተዋል እኮ በቅተዋል እያልን በየቀኑ ብንጨቀጭቃቸው ይሄ ነገር እውነት ሳይሆን አይቀርም ማለታቸው እኮ አይቀርም በእውነቱ ማለት። ሰው አያችሁ ሁላችሁ የሚመኘውን ነገር የሆነ ይመስለዋል። ለምን? በአጭር የመክበር ፍላጎት ስላለው ማለት ነው። የመክበር ፍላጎት። እግዚአብሔር የተመሰገነ ይሁን እንጂ እኮ የገዳም ውሎ የሚያድር ደርሶ ጸሎት ነው ብንል ይህ ነገር እውነት ነው። ልባቸው እያወቀ የዕለት ውዳሴ ማርያም ደግመው እያደሩ እንኳን ቢሆን ማለት ነው። ሰው እከብር ባይ ልቡና ስላለው ማለት ነው። እከብር ባይ ልቡና ስላለው ከእንደዚህ ያለው እንዲያውም ልንገራችሁ የምናኔ ከባድ ምና ምን ይመስላችኋል? ምናኔ ገንዘብ ከመተው፣ ዘመድ ከመተው፣ ሚስትን ትቶ ከመመነን፣ ባልን ትቶ ከመመነን፣ ሀብትን ትቶ ከመመነን፣ ሹመትን ትቶ ከመመነን ከባድ ምናኔ እከብር ባይ ልቡናን ትቶ መመነን ነው። የልቡናን ክብር መናቅ ፈጽሞ አይቻልም በእውነቱ። ሁላችንም እንደማይተወን እናምናለን። የሰናፍጭ ቅንጣት ትመስላለች የሚል አለ። መሽቷል ይመስለኛል። ሳምንት እንጨርሰዋለን። አላለቀም የዕለቱ ወንጌል። ሳምንት እንደ መግቢያ አድርገን እንጨርሰዋለን።
እግዚአብሔር ዛሬ ያስተማረንን በልቡናችን ያሳድርልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል።